ዛሬ የምንሰራው ቀይ መከሮና አብሮ ከዶሮ ጋር እንትን የሚለው ለብቻ ሶስ ተሰርቶለት ሳይሆን አብሮ ከእንትኑ ዶሮ አብሮ የሚበስለው ነው። ያው እዚህ ቤት ትንሽ መረቅ ያለው ነው፣ ድርቅ ያለ አይፈልጉም። ያው በየቤቱ የተለያየ ስለሆነ የእኛዎቹ ግን የሚፈልጉት እንትን ያለ ነው፣ መረቅ ያለው ነው፣ ለስለስ ያለ ነው፣ ድርቅ ያለ አይደለም። እና እንዴት እንደምሰራ አዲስ ይሄ ሙያ አይደለም፣ ግን ያው ከአንዱ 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 ስለሚማር ማለት ነው። አብረን እናያለን። ሽንኩርቱ እንዲህ ከተጠበሰ በኋላ ነጭ ሽንኩርት እጨምራለሁ። እኔ ነጭ ሽንኩርት አልጠብስም፣ ለምን ኃይሉ ስለሚሄድ እንደዚሁ ነው እንትን ምለው እንጂ እንደ ሽንኩርት ጥብስ አላረግም። ከጠበስ ነው ምንም ኃይል ምንም ሽታ አይኖረውም። የነጭ ሽንኩርቱ ኃይል አይኖረውም። እንዲህ ከተጠበሰልን ሳልሳ እንጨምራለን። ሳልሳው ጥብስ እናደርገዋለን። ሳልሳ ለአረቦች ችግር የለውም፣ ያው እኛም ስለምንበላ፣ እኛ የኢትዮጵያ ምግብ በቃ በጣም የተቁላላ ስለምንበላ፣ እኔ እዚህ ሀገር የራሴ ከሰራሁ እንጂ እነሱ ከሰሩ አልበላም። የሆነ እነሱ ጨምረው የዛኔ ነው ክልስ የሚያደርጉት እና ስለማይጠብሱት ሽታው ሳልሳ ሳልሳ ነው የሚለው፣ እና እኛ ግን እንዲህ ጥብስ አድርገን ነው የምንሰራው፣ ሳልሳ ሳልሳ እንዳይል። እንዲህ ከጠበስን በኋላ ያዘጋጀነው ቅመም እንጨምራለን። ቅመም እንደ ቤታችን ነው። አንዳንድ ቤት የመኮረና ለዚህ ለፓስታ ለምናምን ለራሱ የቻለ ቅመም አለ። ግን እኔ ከምጠቀመው ቅመም ከሁሉም ነው ያደረኩት። እንዲህ ካዋሃድን በኋላ ያዘጋጀነው ዶሮ እንጨምራለን ማለት ነው። እንዲህ ከጠበስን ትንሽ ውሃ እንጨምራለን። ከዛ ያዘጋጀነው ቆራርጠን ያዘጋጀነው ዶሮ እንጨምራለን። እኔ እንትን በኋላ ነው የምጨምረው ማጂ ማለት ነው። ልክ ፈልቶ መኮረኑ ልጨምር ስል ነው እኔ ማጂ የምጨምረው፣ አሁን አልጨምርም። በሁሉም ምግብ ላይ እኔ ካናት ነው የምጨምረው፣ አብሮ አላቁላላም። አሁን የቆራረጥነው ዶሮ እንጨምራለን። ከዛ ትንሽ ውሃ ጠብ እያደረግን ዶሮ እንደዚህ እናበስለዋለን። ዶሮ እንደዚህ ካበሰልን በኋላ የሚበቃንን ያህል ውሃ እንጨምራለን። ያው እንደ ቤታችን የአንዳንዶቻችን ሰዎች የሚወዱት እኔ በቃ ንሽፍ ሳይለው መረቅ እያለው ነው የሚፈልጉት። ያው ድርቅ ካለ አይፈልጉም። አንዳንድ ቤታችን ደግሞ ደረቅ ይፈልጋሉ። ከዛ እንደዚህ ዶሮዋችን እንደዚህ እያቁላላን ካበሰልን በኋላ ውሃ እንጨምራለን። ከዛ ሲበስል፣ ዶሮዋችን ሲበስል፣ ውሃ ጨምረን ሲበስል መኮረና በላዩ ላይ ነው የምንጨምረው። ቀቅለን አይደለም እንትን የምንለው፣ አብሮ ነው ከዚህ ከዶሮ ጋር የሚበስለው ማለት ነው። ይህን ይመስላል። Like፣ share፣ comment ጻፉ። ተባረኩ።